በቀቢጸ ተስፋ እየተጣጣሩ የሚገኙት የፋሽስቱ አብይ አህመድ ቡድንና ተስፋፊው የአማራ ኃይል ፊት ለፊት መዋጋት አቅቷቸው በሽሽት ላይ እያሉ ንጹሐን የአማራ ሕዝብን እንደ ጋሻ ለመጠቀም ሲሉ የሐሰት ፕሮፓጋንዳ እየነዙ የጀግናው የትግራይ ሰራዊት ባህሪ ያልሆነውን መጥፎ ምግባር ሰብከው የሚፈረጥጡ ቢሆንም የትግራይ ሰራዊት በሚታወቅበት ስነ ምግባር ከአማራ ሕዝብ ሰላማዊ የሆነ ግንኙነት መፍጠሩን የትግራይ ሰራዊት ከፍተኛ አመራር ታጋይ ማሾ በየነ ይገልጻሉ።
ከአማራ ሕዝብ ላይ ያለን ግንኙነት አዲስ ግንኙነት አይደለም። አጋጣሚ ሆኖ ይህ አካባቢ ታጋዮች ሆነን ከዚህ በፊትም የነበርንበት አካባቢ ነው። ህዝቡ ከኛ ጋር ይተዋወቃል። በዚህ ህዝብ ላይ እኛ የምንፈጽመው ግፍ አይኖርም። እኛ ግፍ ተፈጽሞብን ብለን ነው የታገልነው። ንብረታችን ተዘርፈዋል። ቤተሰቦቻችን ተገድለዋል። በባዕድ እንድንወረር ተደርገዋል። ሁሉ አይነት የመምረጥ የመመረጥ መብታችንም ተገፈዋል። የመሰረት ነው መንግስትም በጦር ተወግተዋል። ስለዚህ ይሄ ከሆነ የትግራይ ህዝብ መብት የሌለው ህዝብ ሆኖ መኖር አይፈልግም። ስለዚህ ለመብቱ መታገል አለበት ብለን ነው የታገልነው። ወደ አማራ ህዝብ ስንመጣ ይህንን ተግባራዊ ለማድረግ አይደለም የምንመጣው። የአማራ ህዝብ መብቱ እንዲከበር፣ የአማራ ህዝብ in fact በእኛ ላይ የሚወርድ ግፍ እንዲቃወም፣ የአማራ ህዝብ ደግሞ ጠላታችን እንዳልሆነ ለማስረዳት ነው የምንፈልገው። በዚህ ስንገባም በደስታ ነው የተቀበለን። እነሱ ያሉት ይገድላሉ፣ ሴቶችን ያምጻሉ፣ ንብረት ይዘርፋሉ ምናምን ተባለ። አልዘረፍንም፣ እንደዛ እኮ አይደለም ያሉን። እኛ እኮ እንድትገድሉን፣ እንድትዘርፉን፣ ንብረታችን እንድትወስዱ ነው የጠበቅነው። እንደዛ ካልሆነማ እየዋሹ ነው የነበረው አሉ። ያው የውሸት ፕሮፓጋንዳቸው ራሳቸው ነው የታዘቡት።
የፋሽስቱ አብይ አህመድ ቡድን ለራሳቸው ጥቅም ሲሉ የትግራይ ሰራዊትን ስም በማጥቆር በህዝቡ ላይ ሽብር ይፈጥር ነበር የሚሉት የአማራ ክልል ነዋሪዎች፣ በአይናችን ያየነው ግን ጀግናው የትግራይ ሰራዊት ህዝባዊና የነጻነት ታጋይ መሆኑን በተግባር አይተናል ብለዋል።
አሁን መጣ ትግሬ ቤተ ክርስቲያን ያቃጥል፣ ቤተ ክርስቲያን አያቃጥሉም በምንልበት ጊዜ የታውቃችሁ ቅድሚያ እንደውም ቤተ ክርስቲያን ነው የሚያቃጥሉ። ከቤተ ክርስቲያን ላይ ነው ጓዛቸውንም እየወሰዱ ጠመንጃቸውንም ቤተ ክርስቲያኑን እንትን የሚያረክሱ ናቸው እየተባለ ሲባል ግን ይህ ሁሉ ስህተት እንደሆነ ከማን መጣ? እርግጥ አሁንም ከአንዳንድ ፖለቲካዎች የተነሳ የመጣ ታሪክ ነው።
የሚጎርፈው መጀመሪያ ያላየውን ዝም ብሎ አጉርፎ ህዝቡ እንዲበተን የሚያደርግ ፕሮፓጋንዳ ነው። አሁን ግን ሲያገናኘን ፊት ለፊት ትክክለኛ እምነታችሁን የድሮ ታጋይ እንደሆናችሁ እያስረዳችሁን ነው። እኛም ደግሞ ተረድተነዋል።
እናንተም ነግራችሁናል፣ አውቃችሁታል፣ እኛም አውቀነዋል። ህብረተሰቡ ልጃችሁን አምጡ፣ እንደገና ደግሞ መሄድም የምትችሉ ኑ ሰልጥኑ። ጁንታ የሚባል መጣ። ይኸው አንደኛ ትግሬ፣ ሁለተኛ ደግሞ ሱዳን፣ ሶስተኛ አረብ። ሃይማኖታችን የቅድስት ቤተ ክርስቲያንን ህሉና የሚያጠፋ አረብ ይህ መጥቶብናል። ለእነዚያ ጋራ ተባብረው አብረው ተባብረው ትግሬዎች ወይም ጁንታዎች አገር ሊያጠፉ ነው ተባለ። ሲባል ኑ ሰልጥኑ፣ ማንኛውንም ነገር እንኳንስ ቀርቶ አባሪ ተባባሪዎቻቸውን ለካ ራሳቸው ጁንታ ናቸው። በምንም አይነት ጁንታ እያሉ አብይ መሐመድ ከጭፍረኞቹ ካባሪ ከተባባሪዎቹ ጋር መዓት አውርዶብናል። አብረን የኖርነውን እንዲህ አድርጎ አብይ መሐመድ አጨፋጭፏል።
እዚህ ያለውን ሌባ በአደባባይ ከላይ ነው ለማለት ስለሚከብዳቸው ግን የብልጽግና ስሩ እንዲነቀል አሁን አንድ ጠላት አምጥቶ ለማቀበል ቢሮ ካላችሁ ቢሮአችሁ ድረስ መጥቶ እንዲህ ያለ ሰው እንዲህ ቦታ ላይ ያለ ቢላችሁ ያ ሰው ይታነቃል፣ አገራችን ሰላም ይሆናል።
የአብይ ቅጥረኞች የትግራይ ሰራዊት በህዝብ ላይ ግፍ ይፈጽማል የሚሉት ቅጥፈት ከሀቅ የራቀ መሆኑንና መሳሪያ የታጠቁ የአማራ ሚኒሻዎች ሳይቀር ከነትጥቃቸው የአካባቢያቸውን ጸጥታ እንዲጠብቁ እየተደረገ መሆኑን ታጋይ ማሾ ያብራራሉ።
ምናልባት ከአማራ ልዩ ኃይል ሆኖ የተጋጨን ምልሻ ካልሆነ በስተቀር ሌሎች ምልሻ በቤታቸው ይኖራሉ፣ ሁሉ በገባንበት አካባቢ። ሁለተኛ ተቋማት የሚጠብቁ እንደ ባንክ ያሉ፣ እንደ ሕክምና ያሉ፣ እንደ የረድኤት ተቋማት የሚባሉ ጉዳዮች ካሉ በሙሉ እነዚህንም እዛ ውስጥ የነበሩ ጠባቂዎች በቀጥታ እንዲቀጥሉ ነው ያደረግነው። ማስተዳደሩ ጉዳይ gap እንዳይፈጠር ሽማግሌዎች እያስተባበሩ እንዲቆዩ፣ የወረዳም አስተዳደሩም ቀጥታ እንዲያስተዳድር፣ ከዛ በታችም ያለ መዋቅር እንዲቀጥል ነው። እኛ የማንነካ መሆናችንም ተነግረዋል። ስለዚህ ይህን ስላደረግ ህብረተሰቡ ተረጋግቶ ይኖራል። ሸሽቶ የነበረ ይመለሳል። ሰላማዊ ኑሮ ይቀጥላል። ከኛ የሚያስፈልገን ግብይትም እናካሄዳለን፣ በስርዓቱ ማለት ነው። አስፈላጊው ድጋፍ ደግሞ ይሰጠናል። ዝናብ ከመጣም ቤቱ ያጠለናል። Information ያጣ ሰው ካለም መንገድ እንዳይሳሳት በዚህ ነው መንገዱ፣ በዚህ ነው ይላሉ።
የአማራ ልሂቃን የሚሉትን የሐሰት ፕሮፓጋንዳ ሳይቀበል የአማራ ሕዝብ ከትግራይ ሰራዊት ጎን በመቆም ድጋፍ እየሰጠ እንዳለም ታጋይ ማሾ አክለዋል።
እነሱ ወንበራቸው ቁጭ ብለው በርበሬ ካልነሰነሳችሁ፣ በአይናቸው ካላጠፋችሁ፣ ጉራዴ ይዛችሁ መንገድ ካልዘጋችሁ ምናምን የሚሉ ነገር አለ። የተቀበላቸው ሰው የለም። ጠላት ለመደምሰስ የሚያደናቅፍ ነገር እንዳይፈጠር አድርገናል። ህዝቡም ተባብሮናል። ከጠላቶች ጋር ጥላቻ አለን። እነሱ ጋር የምናደርገው ፍልሚያ ምንም ጣልቃ የገቡን ነገር የለም።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ለለይ ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስኮንን፣ እምቢ፣ ኣነስ ኣይብርከኽን፣ እምቢ፣ መንደ ትግራዋይነ።